የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
የምትከታተሉት የአዲስ ነገር የዓለም ክስተቶች ዘገባን ነበር። አሁን ደግሞ ወደ ሀገር ውስጥ ክንዋኔዎች አልፈናል። በተከበረው የዓለም የህዋ ሳይንስ ሳምንት እንጀምራለን። በ1991 ዓ.ም የተባበሩት መንግስታት ጠቅላላ ጉባኤ በዓለም አቀፍ ደረጃ እንዲከበር ባወጀው መሰረት በየዓመቱ በመስከረምና ጥቅምት አጋማሽ ላይ ይከበራል። ሀገራችንም ዘንድሮ ለዘጠነኛ ጊዜ አክብረዋለች። በ1996 ዓ.ም ስራውን የጀመረው የኢትዮጵያ ስፔስ ሳይንስ ሶሳይቲ ታዲያ ተማሪዎችን በመጋበዝ ከዘርፉ ምሁራን ጋር ስለ ህዋ ሳይንስ ውይይት ያደረጉ ሲሆን፣ ከዚህ በፊት ስለ ህዋ ሳይንስ የሀገራችን ቀደምት መጽሐፍቶች ስለመዘገቧቸው እውነታዎችም ገለጻ ተደርጎላቸዋል። በዕለቱ በሳይንሱ ዓለም ስለተገኙ አዳዲስ የህዋ ሳይንስ ግኝቶች የሚያሳይ የስዕል ኤግዚቢሽንም ቀርቦ ነበረ።
ከዚሁ ጋር በተያያዘ ታዲያ በ1996 ዓ.ም ስራውን የጀመረው የኢትዮጵያ ስፔስ ሳይንስ ሶሳይቲ በአሁኑ ሰዓት National Aeronautics and Space Administration ናሳን ጨምሮ ከበርካታ ከዓለም አቀፍ የህዋ ሳይንስ ማህበረሰብ ጋር በጋራ እየሰራ እንደሚገኝ ገልጿል። ታዲያ ዘርፉ ጥሩ ዓለም አቀፋዊ ተሞክሮና ግንኙነት ይፍጠር እንጂ በሀገር ውስጥ የሚገባውን ያህል ግንዛቤን አላገኘም፣ በተለይም በወጣቶች ረገድ።
የኢትዮጵያ ስፔስ ሳይንስ ዘርፉ በአንዳንድ ሰዎች ዘንድ በተለይ ለሀገራችን አይጠቅምም ተብሎ በመታሰቡና የቅንጦት ዘርፍ ተደርጎ በመቆጠሩ ታዳጊ ወጣቶች ወደ ሙያው ለመግባት ያላቸው ዝንባሌ አናሳ መሆኑን የኢትዮጵያ ስፔስ ሳይንስ ሶሳይቲ የሕዝብ ግንኙነት ኃላፊ የሆኑት ወይዘሪት ቤዛ ተስፋዬ ይገልጻሉ። መስሪያ ቤቱ ይህንንና መሰል ችግሮችን ለመቅረፍ በየትምህርት ቤቱ በሚገኙ የህዋ ሳይንስ ክለቦች ጋር ግንኙነት በመፍጠር ታዳጊዎችን ስለ ዘርፉ ያላቸውን እውቀት ለማዳበር እንደሚንቀሳቀስም ባለሙያ ገልጸውልናል።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።